ሰላም፣ እንዴት ናችሁ? ፈቲያ ነኝ። የድንቅነሽ ኢትዮጵያ መማማሪያ ቻናል ነው። አዲስ ከሆናችሁ ለቻናሌ እንኳን ደህና መጣችሁ። ቪዲዮቼን አይታችሁ ከወደዳችኋቸው subscribe በማድረግና የደወል ምልክቱን በመጫን ቤተሰብ ሁኑ፣ ተቀላቀሉ። ሁሌ ቪዲዮ ስጭን በቀላሉ ምልክት እንዲደርሳችሁ። ነባሮች እንኳን ደህና ቆያችሁኝ። ዛሬ አዲስ ቀለል ያለ የምግብ አዘገጃጀት አሳያችኋለሁ። ይሄ ምግብ ለየት የሚያደርገው እንደ dessert መሆን ይችላል፣ ከምግብ በኋላ ላዋቂ፣ ለህፃናት ደግሞ እንደዚህ በመሀል ማጫወቻ፣ ማዝናኛ፣ ልክ እንደ ስጦታ ወይም ምንድን ነው እንደ ማበረታቻ ልትጠቀሙበት ትችላላችሁ። ጣፋጭ ነው። አዘውትሬ አልሰራውም እኔ በእርግጥ፣ ግን ልጆቼ በጣም የሆነ ጥሩ ነገር ሲያደርጉ፣ ልጆቼ በተለይ ትልቁ የሆነ ጥሩ ነገር ሲያደርግ ከዛ እሰራለታለሁ፣ ጣፋጭ ስለሆነ ማለት ነው። በእርግጥ መጠነኛ ነው ጣፋጭነቱ፣ ቀነስ አድርጌ ነው ማዘጋጀው። ግን ጥሩ ነገር ሲያደርግ በፍጥነት የሚሰራ ነገር ነው እና like ልጆቼን ለማስደሰት አልፎ አልፎ የምሰራው ምግብ ነው። በተለይ የሆነ ነገር አድርገው ሲያስደስቷችሁ ልትሰሩላቸው የምትችሉት አይነት ምግብ ነው። ወይም አልፎ አልፎ occasionally ጣፋጭ የሆነ ነገር ሲያስፈልግ ልትጠቀሙበት የምትችሉት ምግብ አይነት ነው። እንደ ምግብም ነው፣ እንደ dessert ም ነው ብያችኋለሁ። ትወዱታላችሁ ብዬ ተስፋ አድርጋለሁ። አብራችሁን ቆዩ። Milk rice ወይም milky rice፣ የወተት ሩዝ ወይም ደግሞ በሩዝ በወተት የሚቀቀል ሩዝ ነው ማሳያችሁ። በጣም ቆንጆ ምግብ ነው ለልጆች። የሚያስፈልገን እዚህ ላይ እንደምታዩት ወተት ያስፈልገናል። ግማሽ ሊትር አካባቢ ወይም ደግሞ 3 እጥፍ፣ የሩዛችንን 3 እጥፍ። አሳያችኋለሁ እንዴት እንደምሰፍር። ቀለል ያለ recipe ነው። ራሳችሁ በቀላሉ ቤታችሁ ባላችሁ ነገር መጠናችሁ እንድትሉ ማለት ነው። ወተት ያስፈልገናል። Organic ወተት ቢሆን ጥሩ ነው። ሁለት እንቁላል፣ አንድ ኩባያ፣ እዚህ ጋር እንደምታዩት መስፈሪያ ይሄ ነው። በዚህ የሚሆን አንድ ሩዝ እጠቀማለሁኝ። እኔ የሚያስፈልገኝ ይሄን ያህል ስለሆነ ማለት ነው። እናንተ እንደሚያስፈልጋችሁ ስትጨምሩ እንዴት እንደምትጨምሩ አሳያችኋለሁ ሲቀጥል። ይህን ያህል ያክል ሩዝ ያስፈልገኛል። ትንሽ ቅቤ ያስፈልገኛል። አንድ 30 ግራም አካባቢ የሚሆን፣ አንድ ከግማሽ የሾርባ ማንኪያ የሚሆን በግምት ይህን ያህል ስኳር፣ ይህን ያህል አንድ የሾርባ ማንኪያ ወይም አንድ የሾርባ ከ1 እስከ 2 የሾርባ ማንኪያ መጠቀም ትችላላችሁ። ትንሽዬ ሎሚ ልጣጭ፣ organic ሎሚ ቢሆን ጥሩ ነው። ካልሆነ ደግሞ በጣም እጠቡት፣ በደንብ እጠቡት ሎሚ ልጣጩን። ያው ዞሮ normally organic ባይሆንም በጣም መታጠብ ይኖርበታል ግዴታ። ግን በደንብ እጠቡት፣ organic ካልሆነ extra ማለት ነው። እንደዚህ የቫኒላ ስኳር እጠቀማለሁኝ ለጣዕም። ልጄ በጣም ቫኒላ ስለሚወድ፣ ግዴታ ግን አይደለም፣ መተው ትችላላችሁ። ይህንን እጠቀማለሁኝ። ስኳሩ አንድ ማንኪያ ብቻ ነው የኔ፣ አንድ ማንኪያ ተኩል ማድረግ ትችላላችሁ። ይህን ስለማደርግ እንዳይበዛ በጣም ቀንሸዋለሁኝ። ይህን ይመስላል። ወደ ዝግጅቱ እንሄዳለን። ትንሽ ጨው ያስፈልገኛል ተጨማሪ። እንዴት እንደማዘጋጅ አብረን እንይ። እንቁላላችንን መነጠል አለበት። ነጩና ቢጫውን ክፍል እንነጥላለን። ቢጫውን ለብቻ፣ አስኳሉንና ቢጫው በፍጹም መግባት የለበትም። ምክንያቱም ለብቻ ነጩን ስለምንፈልገው በደንብ መለየት አለበት። ትንሽ ተቀላቀለብኝ። ለይቻለሁ፣ አስቀምጠዋለሁኝ ጥግ ላይ ያለው ድስጤን ማለት ነው። ወተት ያለ አሁን ሩዜ አንድ ኩባያ ነው እንዳያችሁት፣ ይሄንን ያክላል። በዚህ 3 እጥፍ ነው የምለካው። የሩዜን 3 እጥፍ መሆን አለበት ወተቱ ማለት ነው። ሌላ ተመሳሳይ ኩባያ ስላለኝ በሱ ለክቼ ለእናንተ ለማሳየት ያክል ነው። ያውቀዋለሁ በግምት። አንድ፣ ሁለት፣ 3 እጥፍ ወደ ግማሽ ሊትር አካባቢ ወተት ነው ያደረግኩት። የሎሚ ልጣጩን አደርጋለሁ። የታጠበ ሎሚ ነው። ልጣጭ ልጣጭ ብቻ ነው ሎሚ። ቅቤውን አደርጋለሁኝ እና ትንሽዬ ጨው አደርጋለሁኝ። ትንሽዬ ጨው አደርጋለሁ እንደዚህ እና ሩዙን እጨምራለሁ ማለት ነው። ሁሉንም ከጨመርኩ በኋላ እንደዚህ በደንብ እቀላቅለውና እንዲዋሃድ ማለት ነው። ከዛ በኋላ እሳቱን ቀነስ አደርገዋለሁኝ። መብሰል አለበት ሩዙ በደንብ ከወተቱ ጋር። ወተቱ ነው የሚያበስለው ሩዙን፣ ምንም ሌላ ውሃ ምናምን አያስፈልገውም። እሳቱን ቀነስ አድርጌ ከ20 እስከ 25 ደቂቃ እንዲበስል እተወዋለሁ ማለት ነው። እከድነዋለሁኝ። ግን እንዳይገነፍል መጠንቀቅ አለባችሁ። መነካካት አያስፈልገውም። ምንም ተጨማሪ መነካካት ማማሰል አያስፈልገውም። እንዳይዝ ብቻ ከታች እሳቱን ትንሽ ቀነስ ታደርጉለታላችሁ። ራሱ ቀስ ብሎ ሩዙ ይበስላል ማለት ነው በወተቱ፣ ሌላ ምንም ተጨማሪ ነገር ሳያስፈልገው። የእንቁላሉ ነጩን ክፍል የለየነውን ማለት ነው። እና ስኳር በእንቁላል መምቻ ወይም እንደዚህ በኬክ መምቻ በደንብ መተዋለሁ ማለት ነው። ሩዙ እየበሰለ ነው። እሳቱን ቀንሼ ጥጄዋለሁ። እስከዛ ድረስ ይሄን አዘጋጃለሁ ማለት ነው። በኋላ ላይ ስለሚያስፈልገኝ የእንቁላሉ አስኳሉ ክፍል ብቻ ነው። ምንም አይነት ቢጫ እንዳይቀላቀልበት መጠንቀቅ አለባችሁ፣ ስለሚበላሽ ያለበለዛ ማለት ነው። 25 ደቂቃ በኋላ ይሄንን ይመስላል። አሁን የግማሽ የቀረኝን ቅቤ አደርጋለሁኝ። መጀመሪያ ይሄን አወጣለሁኝ፣ ሎሚውን ማለት ነው። ይሄን አውጥቼ ጥላለሁኝ። ከዛ የግማሽ የቀረኝን ቅቤ አደርጋለሁኝ። እና እንቁላል፣ ይሄ አስኳሉን ማለት ነው። አስኳሉን እንቁላል እና ቀላቅለዋለሁ ማለት ነው ቶሎ። እንደምታዩት ስሩ ምንም አልያዘም፣ ምንም መነካካት አያስፈልገውም እስከሚበስል ድረስ ማለት ነው። እሳቱን አጠፋለሁኝ። Already እሳቴ ጠፍቷል። ይህን ይመስላል። አሁን ቅድም የመታሁት የእንቁላሉ ነጩ ክፍል ይሄንን ይመስላል። እንግዲህ እንደዚህ ወፍራም ይሆናል ስትመቱት በደንብ ማለት ነው። እንደዚህ ወፍራም እስከሚሆን መምታት አለባችሁ። እሱን ወስጄ አሁን የቀላቀልኩት አስኳሉን ያበሰልኩበት ሩዝ ላይ እጨምረዋለሁኝ እና እቀላቅለዋለሁኝ። እንደምታዩት በደንብ መቀላቀል አለበት እዚህ ጋር። ይሄም አንዱ የምግቡ ጣዕም ሚስጥር ነው፣ ወይም ጣፋጭ የሚያደርገው ነገር ይሄ ነው ማለት ነው። ከዛ በኋላ እንግዲህ አሁን የሚቀረን ማቅረብ ነው። ለማቅረብ ሁለት እንደዚሁ እኔ normally ምንም ሳልጨምርበት ነው የምወደው እንደዚሁ ማለት ነው። ሌላ ተጨማሪ ነገር ሳላደርግ። የተለመደው ግን ስኳር እና cinnamon ወይም ቀረፋ፣ የተፈጨ ቀረፋ ማለት ነው፣ መቀላቀል እና እሱን ከላይ ከቀረበው ሳህኑ ላይ ማድረግ ነው፣ ምግቡ ላይ ማለት ነው። ከላይ ተደርጎ ይበላል። ወይም ደግሞ ቫኒላ፣ የቫኒላ ስኳር ልጄ ይወዳል። እሱን ትንሽ አደርግለታለሁ ከላይ እና እሱን እንደሱ ይበላል። ያው ተደርጓል የሚለውን ነገር እንዲለምድ ማለት ነው፣ ማነው እንዲያስብ ነው ትንሽ ማድረግለት እንጂ ብዙ አላደርግለትም። ያው ልጅ ስለሆነ ብዙ ጣፋጭ መብላት ስለሌለበት። እንግዲህ ሳህኑ ከቀረበ በኋላ ነው ከጎን እንደዚህ መቅረብ አለበት። የሚፈልገውን ያክል ሰው እያንዳንዱ ሰው እያደረገ ይበላል ማለት ነው። እንዳልኳችሁ እኔ ግን ያለ ስኳር ነው የምወደው፣ ጤናማውም እሱ ስለሆነ፣ ግን ለልጆች ትንሽ ደስ እንዲላቸው ቢደረግ ምንም ችግር የለውም ያን ያህል።
ፍራፍሬዎች ማድረግ ትችላላችሁ። Strawberry መሆን ይችላል፣ ወይም ሌላ አይነት ፍራፍሬ እንደዚህ ከላይ አድርጋችሁ ማስዋብ ትችላላችሁ። ጤናማም ነው፣ ለልጆችም በጣም ደስ ይላቸዋል። ይህን ቪዲዮ እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት like ማለታችሁን እንዳትረሱ። ጥያቄና አስተያየት ካላችሁ ጻፉልኝ። ለሌሎች እንዲደርስ share አድርጉት። Share, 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 share። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አዲስ ከሆናችሁ subscribe ማድረጋችሁን እንደዚህ እንዳትረሱ። Bye bye፣ ቻው። ወዳችኋለሁ።